بالله من الشيطان الرجيم. إن قارون كان من قوم موسى فبغى عليهم وأتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة إذ قال له قومه لا تفرح إن الله لا يحب الفرحين وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك። ቃሩን ከሙሳ ነገዶች ነበር፣ በእነርሱም ላይ አመፀ። ከድልቦችም ያንን መከፈቻዎቹ ብቻ የኃይል ባለቤቶች የሆኑ ጭፍሮችን ሸክሙ የሚከብድን ሰጠነው። ወገኖቹ ለእርሱ አትኩራ፣ አላህ ኩራተኞችን አይወድምና ባሉት ጊዜ አስታውስ። አላህም በሰጠህ ሀብት መጨረሻይቱን አገር ፈልግ፣ ከቅርቢቱም ዓለም ፋንታህን አትርሳ። አላህም ወደ አንተ መልካምን እንዳደረገልህ ለሰዎች መልካምን አድርግ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። የሱረቱል ቀሰስ ማስታወሻዎችን ወደ ማጠናቀቅ እየተቃረብን ነው። ከዚህ በኋላ አንድ ብቻ ክፍል ነው የሚኖረን ሱረቱል ቀሰስ ላይ። የዋን ቲዩብ ፕሮዳክሽን ፕሮግራሞች ግን ይቀጥላሉ። ሱረቱል ቀሰስ እንግዲህ ለእኛ ምክር እንደሆነ ተመልክተናል። ከዛ በኋላ ቆም ብሎ ለቁረይሾች፣ ለረሱል ሰለም ኡመት አላህ ሱብሓነሁ ወተዓላ የተለያዩ ግሳጼዎችን ሲያመላክት እናያለን። የሱረቱል ቀሰስ ከዚህ በፊት የነበሩት አያዎች ላይ ማለት ነው። እጅግ በጣም ሰፊ ነው። እዚህ ቅንጫቢዎችን ብቻ ነው እያየን እያለፍን ያለ ነው፣ በጣም በአጭሩ ለመነቃቃት ያክል ማለት ነው። ከዛ ግን እጅግ በጣም ብዙ ትምህርቶች አሉ። ከነዛ ትምህርቶች ቀጥሎ ደግሞ ድጋሚ ወደ ታሪክ ይመለሳል ማለት ነው። ከፊርዓውን በኋላ ቃሩን የሚባል ሰው ደግሞ ይመጣል። ቃሩን ማን ነው? ቃሩን ካነ ሚን ቀውሚ ሙሳ፣ ከሙሳ ህዝቦች ነበረ ቃሩን የሚባለው ግለሰብ ማለት ነው። ፊርዓውን እንግዲህ ሁለት ነገዶች አድርጎ ህዝቡን ከፋፍሎታል። የግብፃውያኖችና ወይም ትልልቅ ባለሟሎች የተባለው፣ ከዛ ላይ ደግሞ በኒ እስራኤሎች የተጨቆኑት የሚባሉት በሰዓቱ በኒ እስራኤሎች ነበሩ። ከበኒ እስራኤሎች ውስጥ ደግሞ ማን የሚባል ግለሰብ አለ? ቃሩን የሚባል ግለሰብ አለ። ህዝብ ነው፣ የሙሳ ህዝብ ውስጥ ነበረ ማለት ነው። ለሙሳ ቅርብ ነው ቃሩን፣ ብዙ ሩቅ አይደለም። የሆነ ፊርዓውን ሲባል ትልቅ ሩቅ የሆነ ንጉስ የሆነ የሚያስፈራ ብለን ልንስለው እንችላለን። ቃሩን ደግሞ ተብሎ የሚመጣው አሁን እንደ እዚህ ታሪክ ላይ እንደ አመፀኛ እንደ ዛሊም ሆኖ የሚመጣው ግለሰብ ደግሞ ይህ ሰው በጣም ሩቅ አይደለም። ሙሳ ዓለይሂ ሰላም ሩቅ የሆነ ሰው አይደለም። ካነ ሚን ቀውሚሂ ከህዝቦቹ ነበረ፣ ከቅርብ ነበረ። ከዛ አላህ ሱብሓነሁ ወተዓላ ግን ምን ለየት ያደረገው በከባባድ በሸክም በቁልፎቹ እንኳን በፈርጣማ ሰዎች ተሸክመውት ቁልፎቹን እንኳን ማለት ነው የሚሄዱት ያክል ሀብት ሰጠው። የተሰጠው ነገር ፊርዓውን ምንድን ነበር የተሰጠው? ያው ሀብትም አለው፣ ከሀብት በተጨማሪ ስልጣን ነበር። ቃሩን ደግሞ ምን አለው? ሀብት አለው። ስለዚህ ግዴታ ሩቅ ከነብዮች ሩቅ ስለሆንን ወይም ከዳኢዎች ሩቅ ስለሆንን አይደለም። ቅርብ ሆነን ራሱ ለነፍሳችን ሂዳያ መስጋት አለብን ማለት ነው። ቅርብ ሆኖ ሳለ ከሙሳ ህዝብ ሆኖ ሳለ ነው የከዳው አይደለ? ረሱል ሰለምንም እኮ ሲክዷቸው መጀመሪያ የከዷቸው የነበሩት የቅርብ ሰዎች ናቸው አይደለ? አቡ ለሀብ ተበለከ ብሎ ሲመልሳቸውና ሲክዳቸው በጣም ቅርባቸው ነው፣ አጎታቸው ነበር። እንግዲህ የአሽረፈል ኸልቅ አጎት ሆኖ የእሳቸው ቅርብ ሰው መሆን ምን ያክል ደረጃ ይኖረው ነበረ? ግን እዚች ጋር በቃ ሰውን ትልቅ ደረጃ የሚያደርሰው ተቅዋ ብቻ እንደሆነ ረመዳንም እንግዲህ የተቅዋ ወር ነው እንማርበታለን ማለት ነው። ስለዚህ ቃሩን ይክዳል፣ ያምጻል። አመፀ፣ ቃሩንም መልሶ ይንጠባረራል። የፊርዓውን አይነት ባህሪ ያሳያል ማለት ነው። ፊርዓውን በስልጣኑ ሲንጠባረር፣ ቃሩን ደግሞ በተሰጠው ሀብት ይንጠባረራል። ተሰጠኝ ብሎ በቃ ወጥቶ ለማሳየት የነበረውን ሀብት በብሬ በቃ ገንዘብ አለኝ፣ የፈለግኩትን ነገር እገዛለሁ፣ የፈለግኩትን ነገር አደርጋለሁ፣ ስልጣን አለኝ፣ የፈለግኩትን ማድረግ አልችልም። አሁንም እኮ ጊዜያችን ከዛ ብዙ አራቀም አይደለ? ለመተያየት ለ show off ነው አይደለ?
ሌላው ይቅርና ልብስ ፋሽን ነው፣ ጫማው ፋሽን ነው። ሌላው ይቅርና አሁን አሁን መኪና ራሱ ፋሽን ይሆናል። ቱክሰን አለ፣ V8 አለ እያልን ዲዛየር ይቀያየራል እንትን እየተባለ even በ luxury ነገሮች በቅንጦት ነገሮች ራሱ ፋሽን ተብሎ በዚህ ልክ ሀብቶቻችንን ለማሳያ፣ ለመታየት፣ ለኩራት፣ ኩራት ነበር ፊርዓውንን የጣለው። እያየ ከፊርዓውን በኋላ ነው እንግዲህ ይሄ ታሪክ የሚከሰተው። ፊርዓውንን ባህር የሚያክል ነገር ሲያሰምጠው፣ ፊርዓውንን የሚያክል ንጉስ፣ እኔ ጌታችሁ ነኝ ያለ ንጉስ በዛ ልክ ያ ሁላ ሰራዊት ይዞ ከነ ሰራዊቱ ሲሰምጥ በነበረበት ጊዜ ላይ እንደው እኛ እኮ ርቀን ነው አይደለ የፊርዓውንን ታሪክ እየሰማን ያለ ነው። እዛው ቅርቡ የፊርዓውንን ታሪክ አይቶ በእኛ ዘመን ላይ እንደዛ ከባባድ ቅጣቶች ተከስተው አይተን አናውቅም አይደለ? ምድር ተገልብጣ ሰዎችን ስታጠፋ፣ ዝናቡ ሲዘንብ ያ ሁላ ታሪኮች አልተከሰቱም አይደለ? በእኛ ዘመን ላይ ረሱል ሰለላሁ ዐለይሂ ወሰለም ህዝቦቼን እንዳታጠፋቸው ብለው ስለለመኑልን ማለት ነው። ወንጀል ስለማይሰራ አይደለም የኛ ህዝብ ወይም በእኛ ጊዜ ላይ እንደው በሁሉም ነቢዮች ጊዜ ላይ የነበሩት አይነት ሁሉም አይነት ወንጀሎች አንድ ላይ ተሰብስበው ነው እኛ ዘመን ላይ የመጡት። እንደዛም ሆኖ ግን አላህ ሱብሓነሁ ወተዓላ እኛን አላጠፋንም። ቃሩን ግን አይቶታል በቅርብ፣ ሩቅ ነው እንዳንል ራሱ ማለት ነው። እያየ ራሱ አላህ ይጠብቀንና ቀልብ ካመፀ አመፀ ነው። በጣም ከባድ ነገር ነው። ዱዓ ያስፈልገዋል ማለት ነው። ኢነከ ላ ተህዲ መን አህበብት ተብለናል ባለፈውም ክፍል ካስታወስን። ስለወደድን የሆነ ሰውን ወይም የነብይ ዘመድ ስለሆነ ምናምን አይደለም። ሂዳያ ከአላህ የሚሰጥ ነገር ነው። ሲቀጥል ደግሞ እኛ ለምነን የሚሰጠን ነገር ነው ማለት ነው። አላህ ሱብሓነሁ ወተዓላ ለሂዳያ መለመን ይገባል። ቃሩን እያየ ፊርዓውን መስመጡን እየተመለከተ በሀብቱ መልሶ መመጻደቅ መንጠባረር ጀመረ። በዛን ጊዜ እዛ አካባቢው ያሉት ሰዎች አላህ በሰጠህ ነገር ያሉት ነገር በጣም ይገርማል አይደለ? አሕሲን ከማ አሕሰነ ላሁ ኢለይክ፣ አላህ ኢሕሳን አድርጎልሃል፣ አንተ መልካምን ጸጋ ውሎልሃል። ስለዚህ ኢሕሳን አድርግበት፣ አኸራህን ግዛበት በዚህ ንብረት። ይህንን ሀብቱን እንደፈለገው ማድረግ ይችላል፣ ከፈለገ ለሸር መጠቀም ይችላል። ግን ያንን ሁላ ሀብት ደግሞ ኸይር ቢሰራበት አኸራውን ቢገዛበት ማለት ማሰብ ነው። በጣም ምን ያክል አጅር ሊሰበስብ እንደሚችል ማሰብ ነው። እንግዲህ ያ ሁላ ሀብት ግን ደግሞ በዛ ሁላ ሀብት እሳትን መሰብሰብ ማለት ከባድ ነው በጣም፣ ወንጀልን መሰብሰብ ማለት ነው። ሀብትን ስንጠይቅ አንዳንድ ጊዜ ከባድ ነው በጣም። የማይፈልግ ሰው የለም። ውሸት ይሆንብኛል እኔ ሀብታም መሆን አልፈልግም ምናምን እያልን መርካቶ ስንሯሯጥ በየቢዝነሱ ስንገባ ስንወጣ እንታያለን። ሀብታም መሆን አለመፈለግ አይደለም እስልምና የሚያስተምረን፣ ግን ሀብትን ዲን ላይ invest ማድረግ፣ ዲን ላይ ማፍሰስ ማለት ነው። እነ አቡበከር አስሲዲቅን ማየት እንችላለን። እነ ኡስማንን ማየት እንችላለን። በጣም ሀብታሞች ነበሩ አይደለ? በጣም እጅግ መዲና እስክትንቀጠቀጥ ድረስ ነው የእነሱ ቅፍለት ሲገባ። ግን ያ ሁላ ሀብት ሙሉ ለሙሉ የሚፈሰው በእስልምና መንገድ ላይ ነው። አንዲት ልብስ ብቻ አንዲት ሽርጥ ብቻ እስክትቀር ድረስ አቡበከር ሲዲቅ ረዲየላሁ ተዓላ አንሁ ሙሉ ሀብት እስከ መስጠት ድረስ ያ ሁላ ሀብት ቀልባቸው ላይ አይደለም የተቀመጠው ማለት ነው። በቃ ኪሳቸው ውስጥ ነው። እኛ ሙስሊሞች ህይወታችን እዚህ የመጣ ነው አላህን ተገዝተን አላህን አስደስተን ወደ አኸራ ለመመለስ ነው እንጂ የመጣ ነው። እዚህ የመጣ ነው ልንበላ፣ ልንጠጣ፣ ልንጫወት፣ ልንወልድ፣ ልናገባ፣ even ልንማር ምናምን ነገር አይደለም። እነዚህ መንገዶች ናቸው። አላህን የምናስደስትባቸው የህይወት መንገዶች ናቸው። ለህይወት መቆያ መንገዶች። ግን የህይወታችን ዓላማ አላህን መገዛት ብቻና ብቻ ነው። ስለዚህ ይህን ማስተዋል ዋናውን ትልቁን ዓላማ መርሳት የለብንም። ሀብትን በመሰብሰብ ውስጥ አላህ የሚባለውን አካል ጌታችንን ዲናችንን መዘንጋት የለብንም ማለት ነው። ያ ሁሉ ሀብት ደግሞ እኮ የሚገርመው ነገር ሲሰበሰብም አላህ ሱብሓነሁ ወተዓላ ሲሰጠን ነው የሚሆነው። አሕሲን ከማ አሕሰነ ላሁ ኢለይክ፣ አላህ ነው ይህንን ሁላ ሀብት የሰጠክ። ስለዚህ አላህ በጎ ውሎልሃል፣ በጎ ነገርን ስራበት። ከዛ በኋላ ግን ወላ ተንሳ ነሲበከ ሚነ ዱንያ፣ ዱንያ ላይ እስካለህ ድረስ አትኑር አይደለም፣ መኖርህ አይቀርም። አላህ ሱብሓነሁ ወተዓላ ኒዕማውን ባሪያው ላይ መመልከት ይፈልጋል። የሆነ ኒዕማን ከሰጠው ሀብት ሰጥቶታል አይደለ? መልካም ለብሶ ኢነላሀ ጀሚሉን ዩሂቡል ጀማል፣ አላህ ቆንጆ ነው፣ ቁንጅናን ይወዳል። መልካም ልብስ ያለው ሰው መልካም ሲለብስ ጁምዓ ላይ ራሱ እኮ ፏ ተብሎ ሽቶ ተቀባብቶ ምናምን አይደለም። ሙእሚን ባለችው ልክ መቆንጀትን ማማርን እስልምና አይከለክልም፣ ተፈጥሮ አይከለክልም። ነገር ግን መቆጠብ አለበት ማለት ነው። ይሄ ወደ ጉራ ወደ ኩራት ሀብት ብዙ ጊዜ የምንመለከተው ነገር ስለሆነ ማለት ነው። ስልጣን፣ ሀብት ምናምን የመሳሰሉት ነገሮች በራሳቸው ፈተና ናቸው። ፈተና መሆናቸውን የምናውቀው ብዙ ጊዜ ስልጣን ያላቸው ሰዎች፣ ሀብት ያላቸው ሰዎች በቃ የእውነት ሲፈተኑ እንመለከታለን አካባቢያችን ላይ በኩራት፣ በመንጠባረር፣ ባለመስጠት፣ ባለመብቃቃት፣ ባላቸው ዲናቸውን ባለማገዝ ሲፈተኑ እናያለን። ስለዚህ ከዱንያችን ያለንን ሳንረሳ ግን ደግሞ አላህ ሁላችንም ላይ ኒዕማው አለ በዝቷል። ብዙ ኒዕማ ነው፣ ቆጥረን የማንጨርሰው ኒዕማ ቸሮናልና ያለንን ኒዕማዎች ተጠንቅቀን አላህ ለእኛ የዋለልን በጎ እንደዋለልን ሁሉ እኛም በጎ ነገርን መስራት አካባቢያችን ላሉ ሰዎች በጎ ማድረግን ያስተምረናል ማለት ነው የቃሩን ታሪክ። በመጨረሻው ክፍል እስክንገናኝና ሱረቱል ቀሰስን እስክንዘጋ ድረስ ለዛሬ እዚች ጋር እናበቃለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።